በደም እጥረት ምክንያት የሕክምና አገልግሎት ማግኘት የነበረባቸውን ህሙማን ለማስተናገድ ችግር እየገጠመው መሆኑን የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ገለጸ። የጎንደር ደም ባንክ አገልግሎት በበኩሉ ችግሩ እንዲፈታ ህብረተሰቡ ደም እንዲለግስ ጥሪ አቅርቧል። አገኘው አበባው።
ከ15 ዓመታት በላይ ደም በመለገስ ሕይወትን መታደግ ችለዋል። አቶ ፍስሐ መስፍን ለ50 ጊዜ ደም በመለገስ ለሌሎች ጤና መመለስ ተስፋ የሆኑት አቶ ፍስሐ ለመጀመሪያ ጊዜ ደም የለገሱበትን አጋጣሚ እንዲህ ያስታውሱታል።
በአንድ ወቅት ላይ አንዲት ሴት አባቷ በጣም ታማ፣ አባቷ ባፍንጫቸውና ባፋቸው በጣም ብዙ ደም ይፈሳቸዋል። ሲፈሳቸው ልጅቱ ታለቅሳለች። ምን ሆነሽ ነው አልኳት። ለአባቴ ደም አምጪ ተብዬ ደም የሚሰጥልኝ አጣ። በዛ ጊዜ ደግሞ ደም ይሸጥ ነበር። በጣም ብዙ ብር ነው ወጥቶ የሚገዛውና እኔ ልስጥልሽ አልኳት። እውነትም አልመሰላትም። እሺ አለችኝ። ከዛ በኋላ በቋሚነት ደም መስጠት ጀመርኩ።
በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የሕክምና አገልግሎት እያገኙ ያሉት ዳሳሽ ንጉሴና ሙቀት ቅቁ ደጋግ ሰዎች በለገሱት ደም ከገጠመን የጤና እክል ማገገም ችለናል ይላሉ።
ደም ሰጠውኝ፣ ህይወቴን አትርፌያለሁ።
ደም በማግኘቴ በጣም ለውጥ አለው።
የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ዋና ክሊኒካል ዳይሬክተር ዶክተር መኳንንት መለሰ በተለይ ድንገተኛ ማዋለጃና የካንሰር ክፍሎች በየቀኑ ደም እንደሚያስፈልጋቸው ጠቅሰዋል። ይሁን እንጂ የደም እጥረት ሲያጋጥም ሕክምናውን ለመስጠት ችግሮች እያጋጠሙ መሆናቸውንም አንስተዋል።
እንደ ሆስፒታል አሁን ወደ 4900 አካባቢ የሚሆኑ ታካሚዎች አሉ ኦፕሬሽን በመጠባበቅ ላይ ያሉ። ከመቶ እንግዲህ 25 30% የሚሆነው በደም እጦት ምክንያት ላለፉት 8-9 ወራት በተለይ እንደ ክልል እንደ ሀገር አቀፍ በአጠቃላይ የደም እጥረት በመኖሩ ምክንያት ኦፕሬሽን ለመሰራት ወይ ደግሞ ቀዶ ሕክምና ለማግኘት የሚጠብቁ ሰዎች አሉ። አሁን ባለው ሁኔታ እጅግ በጣም ብዙ ታካሚዎች አሉ። ተኝቶ ታካሚዎች ደም የሚፈልጉ የደም እጥረት በጣም አለ።
ዶክተር መኳንንት የደም አቅርቦትን ከፍ ለማድረግና አጠቃቀሙን ለማሻሻልም እየሰሩ መሆናቸውን ተናግረዋል።
ደም ማነስ ምልክት ላላቸው ታካሚዎችና በተፈጥሮ ደግሞ ደም የሚፈልጉ የቀዶ ሕክምና አይነቶች አሉ። ከሱ ጋር ተያይዞ ደምን እንዲኖር ማድረግ ላይ ከጎንደር የደም ባንክ አገልግሎት ጋር በመነጋገር ዘመቻዎችን በማካሄድ እንዲሁም በተለይ ሆስፒታላችን ውስጥ የሆስፒታል ትራንስፊውዥን ኮሚቴ የሚባል አለ። የደም ልገሳ ኮሚቴ ተቋቁሞ ደም በዘመቻ ማምጣት ብቻ ሳይሆን ሆስፒታልም ውስጥ ያለውን የደም አጠቃቀም ለማሻሻል እየሰራን ያለንበት ሁኔታ ነው ያለው።
የአገልግሎቱ ጽሕፈት ቤት ኃላፊ አቶ ደመቀ ጥላሁን በ2017 በጀት ዓመት ከ16,000 ዩኒት በላይ ደም ለመሰብሰብ የታቀደ ሲሆን ተግባሩ ጊዜ የማይሰጥ እንደሆነ አብራርተዋል።
በዚህ ባወራንበት ሰዓት በ26 ሆስፒታሎቻችን ቢያንስ ቢያንስ 26 እናቶች ደም የሚያስፈልጋቸው ይኖራሉ። ነገር ግን ጎንደር ሆስፒታል ስትሄድ በሰዓት 10 15 ሰው ደም እየተሰጠው ልታገኝ ትችላለህ። ስለዚህ ያንን አስበን ነው እኛ የምንሰራው።
ደም መለገስ የሚችሉ ሁሉ የሚተካውን ደም በመለገስ የማይተካን ሕይወት እንዲታደጉም ጥሪ ቀርቧል።
እንደምታያቸው አሁን እድለኛ ሆነው ያገኙ በሽተኞች ነው ያሉት። ግን ደግሞ በየዋርዱ በጣም በርካታ በሽተኞች የእኛን ደም የሚጠብቁ ሰዎች አሉና በቡድን ሊሆን ይችላል፣ በተናጠል ሊሆን ይችላል፣ በቤተሰብ ሊሆን ይችላል። ወጣቶች እየመጡ ደም እንዲሰጡ በጣም ጥሪ ያስተላልፋሉ። በእነዚህ ህሙማን ስም።